ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ሲል የአዲስ አበባ ፖሊስ ገልጿል። አዲስ አበባ ፖሊስ ላይ ቅሬታ ቀረበበት ለምን የሚለውን በዝርዝር የምመጣበት ይሆናል። ተመልካቾቻችን፣ እነዚህና ሌሎች ዝርዝር መረጃዎችን ይዤ ቀርቤያለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ ጠይቃለሁ። ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ሲል የአዲስ አበባ ፖሊስ እንደገለጸው ከሆነ፣ አምስት ግለሰቦች የማህበራዊ ሚዲያ መድረክ የሆነውን ቲክቶክን በመጠቀም የከተማዋን ሰላም ለማደፍረስና የጸጥታ ስጋት ለመፍጠር ያለሙ እንቅስቃሴዎችን በማደራጀት ወንጀል ጠርጥሮ በቁጥጥር ስር አውሏል። ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህብረተሰቡና በከተማችን ላይ የደህንነት ስጋት ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ የነበሩ ኪሩቤል መላኩ፣ አህመድ ሻሂር፣ ሚካኤል አብይ፣ በረከት ዳንኤል እና አብዩ ደጋረገ የተባሉ አምስት ግለሰቦችን በቁጥጥር ስር አውሏል። ከዚህ ጋር በተያያዘ በአዲስ አበባ በቲክቶክ live ላይ በተፈጠረ ክስተት የህዝብ ሰላም ተበላሽቷል ሲሉ ነዋሪዎች ቅሬታ እያሰሙ ነው። በጉዳዩ የተሳተፉ አንዳንድ ግለሰቦች በቁጥጥር ስር ሲውሉ፣ ሌሎች ደግሞ በህግ እየተፈለጉ እንደሆነ የአዲስ አበባ ፖሊስ መግለጹ ይታወቃል። ሆኖም ብዙ ሰዎች ይህ በፎቶ ላይ የሚታየው ወጣት እስካሁን በቁጥጥር ስር ያልዋለው ለምን እንደሆነ ጥያቄ እያነሱ ነው። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛውም የአንድ ወገን እርምጃዎችን ውድቅ በማድረግ ግብጽ የውሃ ሀብት መብቷን ችላ ትላለች ብሎ የሚያምን ማንኛውም ሰው ተሳስቷል ሲሉ አስጠንቅቀዋል። አብዱልፈታህ አልሲሲ ከዩጋንዳ አቻቸው ዩዌሪ ሙሴቬኒ ጋር በካይሮ የጋራ ጋዜጣዊ መግለጫ ሲሰጡ እንደተናገሩት፣ ወደ ነጭና ጥቁር አባይ የሚፈሱ ገባር ወንዞች ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግራጋማ አካባቢ በትነትና በከርሰ ምድር ውሃ ይጠፋል። ከአባይ ወንዝ ድርሻችን ትንሽ የውሃ ክፍል ብቻ ሲሆን ግብጽና ሱዳን በአንድ ላይ 85 ቢሊዮን ኪዩቢክ ሜትር ያገኛሉ። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብጽ መሪ አገሪቷ አማራጭ የውሃ ሀብት ስለሌላትና አነስተኛ ዝናብ ስለምታገኝ ይህንን የውሃ ድርሻ መተው የግብፅን ሕይወት መተው ማለት ነው ሲሉ አሳስበዋል። አብዱልፈታህ አልሲሲ ግብጽ የናይል ውሃን ለእህት ሀገራት በግብርና፣ በኤሌክትሪክ ወይም በአጠቃላይ የሚያበረክተውን የልማት ፋይዳ የምትቀበል ቢሆንም እንዲህ ያለው እድገት ግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ኢትዮጵያ ባለፈው ሐምሌ ወር መጀመሪያ ታላቁ የህዳሴ ግድብ በመጠናቀቁ በመስከረም ወር በይፋ እንደሚመረቅ አስታውቃለች። ግብጽ ሰው ሰራሽ ወንዝ ልትገነባ ነው። ግብጽ ኒው ዴልታ የሚባል 9200 ካሬ ኪሎ ሜትር የሚሆን በረሃ በእርሻ ለመሸፈን የሚሆን 114 ኪሎ ሜትር ርዝመት ያለው ሰው ሰራሽ ወንዝ በ9.7 ቢሊዮን ዶላር መገንባት መጀመሯ ታውቋል። ፕሮጀክቱ የአባይን ውሃ በመጠቀምና የቆሻሻ ውሃ መልሶ በመጠቀም ቴክኖሎጂ ስራ ላይ የሚውል ነው። ይህ ግዙፍ ፕሮጀክት የግብፅን በግብርና የለማ መሬት መጠን በ30% የሚያሳድግ ሲሆን ከውጭ የሚገቡ ምርቶችን በከፍተኛ ደረጃ በመቀነስ የውጭ ምንዛሬ እንደሚያስቀር። ይህ ግዙፍ ፕሮጀክት የግብፅን በግብርና የለማ መሬት መጠን በ30% የሚያሳድግ ሲሆን ከውጭ የሚገቡ ምርቶችን በከፍተኛ ደረጃ በመቀነስ የውጭ ምንዛሬ እንደሚያስቀር እቅድ ተይዞለታል። ይህ ፕሮጀክት ግብጽ በናይል ውሃ አጠቃቀም ዙሪያ ከኢትዮጵያ ጋር በተፈጠረ ውዝግብ ሳቢያ የኢኮኖሚ እድገት ላይ ሊፈጠር የሚችል ክፍተት ለማጥበብ የታለመ እንደሆነ የዘገበው አፍሪካ ኢዝ ሆም የዜና ወኪል ነው። ቻይና ቡርኪና ፋሶን ዘመናዊ መሳሪያ አስታጥቃለች። ቻይና ከምዕራባውያን ጋር ባላት አለመግባባት በተጣሉባት ማዕቀብ የአቅርቦት ችግር ለገጠማት ቡርኪና ፋሶ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶችን፣ ሽጉጦች፣ ሞርታሮችና SR 5 ሮኬት ስርዓቶችን ማስታጠቋ ተሰማ። ይህ የቻይና ተግባርም ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ የጦር መሳሪያ ትጥቅ አማራጭና የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለውን ተጽዕኖ የሚያሳይ ነው ተብሏል። የተሰሩ የታጠቁ ተሽከርካሪዎችና የጦር መሳሪያዎችን በማጓጓዝ በአፍሪካ ወታደሮች መካከል ወደ ቤጂንግ የመከላከያ ኢንዱስትሪ እየጨመረ ያለውን ለውጥ ያሳያል። ተመድ ለሩሲያና እስራኤል ማስጠንቀቂያ ሰጠ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ እስራኤልና ሩሲያን አስጠነቀቁ። የእስራኤልና የሩሲያ ወታደራዊና የጸጥታ ኃይሎች በጦርነት ቀጠናዎች ውስጥ በወሲባዊ ጥቃት ወንጀል ከተጠረጠሩ አካላት ዝርዝር ውስጥ ሊካተቱ እንደሚችሉ የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ማስጠንቀቂያ ሰጥተዋል። ጉተሬዝ ለተባበሩት መንግስታት የጸጥታው ምክር ቤት ከግጭት ጋር በተያያዘ በጾታዊ ጥቃቶች ዙሪያ ዓመታዊ ሪፖርት ያቀረቡ ሲሆን እስራኤል እና ሩሲያ በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታዊ ጥቃቶች አይነቶች ተጠያቂ ናቸው ተብለው ከሚዘረዘሩ ወገኖች መካከል ሊሆኑ እንደሚችሉ ተናግረዋል። ዋና ጸሐፊው እስራኤል በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታዊ ጥቃቶች ተጠያቂ ተብላ ልትዘረዘር እንደምትችል ጠቁመዋል። በበርካታ እስር ቤቶች፣ ማቆያ ማዕከላት፣ ወታደራዊ ካምፖች ውስጥ የእስራኤል ጦርና የጸጥታ ኃይሎች በፍልስጤማውያን ላይ ስለሚፈጽሙት ጥሰቶች ከሚገኙ ተአማኒ መረጃዎች ጋር በተያያዘ እጅግ አሳሳቢ ስጋት እንዳላቸው ገልጸዋል። በተመሳሳይ ዋና ጸሐፊ በሪፖርታቸው ሩሲያ በዩክሬን እስረኞች የተለያዩ ጾታዊ ጥቃቶችን ፈጽማለች ብለዋል። ይህንንም ያደረገችው እስረኞችን ለማዋረድና መረጃ ለማግኘት እንደሆነም ጠቁመዋል። በጦርነት ቀጠናዎች ውስጥ ሴቶች ላይ የሚፈጸም የጾታ ጥቃት እጅግ የተበራከተ መምጣቱንም መረጃዎች ይጠቁማሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ባደረጉት ውይይት የሰሜን ኮሪያ ወታደሮች የሩሲያን የኩርስክን ግዛት ከዩክሬን ጦር ለማስመለስ ያደረጉት ጀግንነት አድንቀዋል ሲል የሰሜን ኮሪያው መንግስት ሚዲያ ዘግቧል። ፑቲን ለኪም እንደተናገሩት የሰሜን ኮሪያው ድጋፍና ራስን መስዋዕት የማድረግ መንፈስ ወታደሮቿ በምዕራቡ ዓለም ነፃ በወጡበት ወቅት ያሳዩትን ጀግንነት በጣም አደንቃለሁ ሲል የኮሪያ ማዕከላዊ የዜና አገልግሎት ረቡዕ ዕለት ዘግቧል። ኪም ልባዊ ምስጋናቸው ለፑቲን ገልጸው ፒዮንግያንግ ባለፈው ዓመት በሁለቱ ወገኖች ለተፈረመው የጋራ መከላከያ ውል መንፈስ ሰሜን ኮሪያ ሁልጊዜ ታማኝ ትሆናለች፣ እንዲሁም ወደፊት በሩሲያ አመራር የሚወሰዱ እርምጃዎችን ሙሉ በሙሉ እንደምትደግፍ ተናግረዋል። የሁለቱ ሀገራት መሪዎች በጋራ ጉዳዮች ላይ ሀሳብ ተለዋውጠዋል ሲል የሰሜን ኮሪያው ማዕከላዊ የዜና አገልግሎት ዘግቧል። ኪም ጆንግ ኡን እና ፑቲን በቅርብ የጋራ ግንኙነት ለማጠናከር ተስማምተዋል። ይህ መረጃ የተሰማው ፑቲን ከዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በአላስካ ሊገናኙ ከቀናት በፊት ሲሆን በዩክሬን ያለውን ጦርነት ለማስቆም በሚደረገው ጥረት ላይ ለመወያየት ያለመ ነው። ሞስኮ በዓለም መድረክ መገለሏን ተከትሎ በሰሜን ኮሪያና በሩሲያ መካከል ያለው ግንኙነት ለማጠናከር የመጨረሻ ምልክት ተደርጎ ተወስዷል። ባለፈው ወር ኪም ለሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ እንደተናገሩት ፒዮንግያንግ ሞስኮ በዩክሬን ላይ የምትወስደውን እርምጃ ሁሉ ያለምንም ቅድመ ሁኔታ ትደግፋለች ማለታቸውን የሰሜን ኮሪያ መንግስት ሚዲያ ዘግበዋል።